Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ Microsoft PowerPoint ትምህርታችንን እንቀጥላለን። ዛሬ የምናየው ስለ action or mouse click እና mouse hover ነው። Basically ይሄ ማለት በአንድ ምስል ላይ ሊሆን ይችላል፣ በአንድ slide ላይ ሊሆን ይችላል። Mouse ኣችንን ስናደርግ ሌላ ከውስጥ ሌላ ያስቀመጥነውን ነገር trigger የሚያደርግ ማለት ነው። እና በ mouse ኣችን የተነሳ በላዩ ላይ ስናደርግ ወይ ደግሞ click ስናደርግ ወይ ደግሞ mouse ኣችን ላዩ ላይ ስናሳርፍ ከውስጥ ያስቀመጥነውን ሌላኛው value trigger ያደርግልናል ማለት ነው። እና ያንን ነው ዛሬ የምናየው። ስለዚህ በ mouse click ም ሆነ በ mouse hover action እንዴት እንደሚገለጥ እናይ። ለዛ እንዲረዳን ለምሳሌ blank slide ላይ ሄዳለሁ። እዛ ለምሳሌ insert እና ለምሳሌ shape pick ባደርግ፣ ለዛ እንዲረዳኝ any fun የሆነ click ባደርግ እና እዚህ ጋር ባመጣ ይሄንን አገኘሁ ማለት ነው። እዚህ ቅርጽ ውስጥ እንግዲህ ለ action የሚሆን ነገር ውስጡ ለማስገባት እዚህ ጋር መጥቼ insert አደርጋለሁ። Insert ስል እዚህ ጋር የ action አገኛለሁ። ለምሳሌ እዚህ ጋር action ላስገባ ብል በሁለት አይነት መልኩ ማስገባት ትችላለን፣ በ mouse click ወይም በ mouse hover ይለኛል። ስለዚህ ለእሱኛው ለምሳሌ በ mouse click ላስገባ። አሁን እዚህ ጋር በ mouse click ላይ ነው practice የማደርገው። ለምሳሌ እዚህ ጋር none ነው አሁን ይሄ በዚህ dialog box። እዚህ ጋር ለምሳሌ link ከዚህ object ጋር link የማደርገው ነገር ማአት option ይሰጠኛል። ለምሳሌ previous slide ነው connect የምታደርገው፣ first slide፣ last slide ማአት ነገር ማለት end show ማድረግ ይቻላል። Custom show ሌላ መፍጠር ይቻላል። Other file ብለን ከኮምፒውተራችን ሌላ ፋይል አምጥተን ማገናኘት ሁሉ እንችላለን። ለምሳሌ እዚህ ጋር መጥቼ the last slide ይሄ የ YouTube logo ያለበትን connect ላድርገው። እዚህ ጋር መጥቼ last slide ብለው እና okay ብለው አሁን connected ሆነዋል ማለት ነው። ይሄኛው page action ኑ በ mouse click እዚህኛው page ላይ ያለ መሰራው። ይህንን ለማሳየት ምን ላይ መሄድ አለብኝ? Slide show ላይ መሄድ አለብኝ። Slide show ጋር መጥቼ እዚህ ጋር ባሳይ፣ አሁን እዚህ ጋር መጥቼ ይሄንን click ባደርገው ወደዚህኛው page ወሰደኝ ማለት ነው። ወዴት? ወደ መካከለኛው። በምንድን ነው ያደረኩት? Mouse click በማድረግ። ይህን እንደዚህ ካየን ለምሳሌ አሁንም እዚህ ጋር እንመጣለን። እዚህ ጋር ለምሳሌ ይሄንን ሳይሆን መጨረሻውን page ትተን ለምሳሌ ከፋይሌ ውጭ ማድረግ ብፈልግ እዚህ ጋር እመጣለሁ። አሁንም insert እላለሁ። ከዛ እዚህ ጋር action እላለሁ። ለምሳሌ ከዚሁ ከ slide ውጭ ወጥቼ ልውጣ። Hyperlink የሚለውን ለምሳሌ other file ልበልና ከኮምፒውተር ጋር የሆነ ቦታ ለምሳሌ desktop ላይ ቢሄድ ለምሳሌ ይህንን ሎጎ ክፈትልኝ ብለው mouse click ሳደርግ ይህን ክፈትልኝ ብለው እንደዚህ connect አደረኩት ማለት ነው። አሁን የሚቀጥለው እንግዲህ ይህንን ለማየት መሄድ ያለብን slide show ጋር እንሄዳለን። Slide show ኣችን ላይ from current slide ለውና እዚህ ጋር መጥቼ ይሄንን አሁን click ባረገው ወደ ሎጎ የመለሰኝ ማለት ነው። እና እንደዚህ በማድረግ mouse click ን መጠቀም እንችላለን። Presentation ስናደርግ ቀጥታ ፊት ለፊት ማሳየት ስማንፈልገው እንደ አስረጂ ከኋላ ለምናመጣቸው document ኦች በ mouse click action ን በመግለጽ ከኋላ presentation ይደረጋል ማለት ነው። በ click on action image ብቻ አይደለም፣ ወረቀት ብቻ አይደለም፣ website መክፈት ይቻላል። Video file ም ራሱ ከኋላ hide ማድረግ ይቻላል። ለምሳሌ አሁንም ይህንን ለማድረግ ለምሳሌ አንድ object እንፍጠር፣ insert እንበልና ለምሳሌ እዚህ ጋር ሌላ አይነት ቅርጽ ያለው ነገር ደግሞ ላምጣ። ለምሳሌ ይህንን አገኘው ልበልና ይህንን እንደ ከኋላው ቪዲዮ እናደርግለት፣ የቪዲዮ action እንስራለት። እዚህ ጋር ለማድረግ አሁንም እዚህ ጋር insert እንልና action እንልና እዚህ ጋር አሁን እዚህ ጋር select ተደርጓል። Hyperlink አድርጌ ለምሳሌ other file ብዬ video file ባመጣ፣ say video center ላይ ልግባ። ለምሳሌ እዚህ ጋር ይሄን ቪዲዮ pick ባደርግ እና okay ብል ከዚህ action ኋላ ቪዲዮ connect አደረግኩ ማለት ነው። አሁን ይሄንን በ mouse click ወደ action ስቀይረው ይሄንን መጣና slide show እለዋለሁ። ይሄ selected ሆኗል። ለምሳሌ ሁለት ሶስት ነገር ሊኖራችሁ ይችላል። ስለዚህ make sure link ኡ ያለበትን select ታደርጉና እዚህ ጋር from current slide action ለመግለጽ እንደዚህ እንመጣለን። ከዛ በኋላ አሁን እዚህ ጋር click ባደረገው okay, current user video for okay, ስለ ቫይረስ ነው የሚነግረኝ። ይኸው የራሴን የ channel intro ቪዲዮን connect አደረግኩ ማለት ነው። እና እንትንን ለመግለጽ በ action ከኋላ እንደ አስረጅ የምታመጧቸውን ነገሮች presentation ኣችሁ ላይ እንደዚህ የተለያየ ቪዲዮም፣ ኢንተርኔትም፣ paper document ም፣ image ም በ action mouse click action እንደዚህ presentation ኦቹ ላይ ድራቢ ነገር ማስቀመጥ ትችላላችሁ ማለት ነው። ሌላኛው ደግሞ ልናየው የሚገባ ምናልባት እዚህ ጋር ቅድም insert ስናደርግ እና እዚህ ጋር shape ስንመጣ ይሄ ብቻ አይደለም shape ያለው፣ እዚህ ጋር action button ኦች አሉ። ለምሳሌ እዚህ ጋር power action button ኦች ይላል እና ለምሳሌ mouse ኡን ሳደርግ explain ያደርጋል። Action button beginning፣ action button end፣ action button home፣ action button information የመሳሰሉ እነኝን ብንጠቀም፣ እዚህ ምደዳ ያሉትን ብንጠቀም፣ ለምሳሌ እዚህ ጋር መጥቼ ለምሳሌ action button sound ይላል። ይሄን አምጥቼ click አድርጌ እዚህ ጋር ባደርግ ይሄ automatically ነው trigger የሚያደርገው፣ ምክንያቱም action button ነው። እንደ በፊቶቹ image እዚህ ጋር shape አስገብቼ insert ብዬ እዚህ ጋር action button ጋር ሄድኩ። እነኛ የታችኛዎቹ button ኦች ደግሞ automatically action ነው የሚወስዱት። ለምሳሌ ይሄንን እንውሰድና እዚህ ጋር ሰጥቶናል። ለምሳሌ ቅድም በ mouse click ነው ያየነው። ለምሳሌ እዚህ ጋር ይሄ sound ነው። ለምሳሌ አሁንም link ላርገው፣ እንደዚህ አድርጌ from other file ልበልና ለምሳሌ ሙዚቃ sound ስለሆነ ሙዚቃ ጋር ልግባና just እንደዚህ connect ላርገው፣ okay ልበለው። አሁን እዚህ ጋር ታችኋል። ይህንን ለማጫወት አሁን ለምሳሌ ድምጽ ለማድረግ እዚህ ጋር slide show ላይ እንመጣና from current ስንለው እና እዚህ ጋር click አድርገው ስለ ማስጠንቀቂያ ይሰጠኛል። Yes ስለዋለሁ፣ ሙዚቃ አገኘው ማለት ነው። እና sound ም ሁሉንም አይነት file በ mouse click ማስገባት እንችላለን። ሌላኛው ደግሞ አሁን ሌላ አዲስ slide ልጨምርና እዚህ ጋር ልግባ፣ slide show ላይ ሌላ አዲስ ልጨምር እና አሁን የምናየው ስለ ቅድም mouse click ነው ያየነው። አሁን ስለ mouse over ላሳያችሁ። እዚህ ጋር አሁንም the same ነው። እንደ ቅድሙ መጥቼ ለምሳሌ insert አድርጌ እዚህ ጋር አምጥቼ ለምሳሌ any design ይሄን ልውሰድና እንደዚህ ላድርግና እዚሁ ጋር እንደ ቅድሙ action ልጨምርበት ማለት ነው። Action ለመጨመር insert ገባለው። Action ብዬ እዚህ ጋር አንድ ነገር link ማድረግ እችላለሁ። ለምሳሌ አሁንም ዝም ብዬ ከኮምፒውተር ልግባና ሙዚቃ ልውሰድ እና ለምሳሌ ይህንን ሙዚቃ connect ላድርገውና እንደዚህ ባደረገው okay፣ እንትን ያደረገው ማን ነው? Mouse click ነው የሆነው። ይሄንን እንዝለለው። ሌላ ዲዛይን ላድርግ። በ mouse over act እናደርግ። አሁንም እዚህ ጋር ለምሳሌ ስላግባና any design አሁን pick ላድርግ። እንደዚህ እናድርግና ለምሳሌ insert ብዬ action እንበለውና አሁን እዚህ ጋር ቅድም አይታችሁ እንደሆነ እስከዛ አሁን የተለያየነው mouse click ነው። እዚህ ጋር ስንመጣ the same action ነው በ mouse over። ልዩነቱ ምንድን ነው? ያንን click ማድረግ አለብን በ mouse click። ይሄኛውን ግን mouse ኣችን ላይ ስናደርግ ብቻ ራሱ act ያደርጋል ማለት ነው። ለምሳሌ እዚህ ጋር እንምጣና ከየት እንውሰድ? ለምሳሌ ከ mouse እንውሰድና ለምሳሌ ሙዚቃ እንውሰድ። ሙዚቃ አደረግን፣ እንደዚህ አደረግን።
አሁን እዚህ ጋር ያለውን ነገር ይኸው select ተደርጓል። Slide show ላይ እንሄድና from current slide እንደዚህ አድርገን ቅድም click ማድረግ ያስፈልገን ነበር። አሁን ግን click ማድረግ አያስፈልገን። እንደዚህ ስናደርገው ሙዚቃ ያጫውትላል። Yes ስለዋለው ሙዚቃ ያጫውትልናል ማለት ነው። እንደዚህ በቀላሉ click ሳናደርግ በ mouse ብቻ። ይህንን እኔ የሚያደርግልኝ እንትን filter ስላደረግኩበት ነው። Document ኦች ማነው ለ PowerPoint filter ስላደረኩበት ነው። እናንተ ግን ቀጥታ mouse ኣችሁን እዚህ ጋር ስታደርጉት ማጫወት ይጀምራል automatically። እና mouse click ማንኛውም document ሙዚቃ ብቻ አይደለም፣ ሌላም ሌላም ነገር document ም ከኋላ slide ም ምንም መጨመር ትችላላችሁ። አሁንም እንደገና ላሳያችሁ። ለምሳሌ እዚህ ጋር mouse click አደረግኩ። ለምሳሌ ይሄን shape ልውሰድ፣ እንደዚህ ያደረግኩ። ከኋላው ለምሳሌ አንድ፣ ሁለት፣ ሶስት፣ አራተኛ next slide ይሄኛውን ክተትልኝ እንለዋለን። ለምሳሌ አሁንም insert እንለውና action እና እዚህ ጋር በ mouse over hyperlink አድርገን hyperlink ምን ላድርግልህ ሲለኝ next slide ብለው እና OK ብለው ጨረስኩ ማለት ነው። አሁን እዚህ ጋር slide show ላይ ገብቼ from current slide ብዬ እዚህ ጋር ባመጣ ይሄ ቀጥታ ስዕሉ ጋር ነው የሚወስደን። ገና mouse ኡን ላይ ሳሳርፍበት ቀጥታ ስዕሉ ላይ ይወስደናል ማለት ነው እና next slide ላይ ይወስደናል። Just አሁንም ይኸው እዚህ ጋር መጥቼ slide show አድርጌ from current slide ብዬ አሁንም ይኸው mouse ልክ እዚህ ጋር ሳደርሰው ወደሚቀጥለው slide ይወስደኛል ማለት ነው። እና በ mouse ኣችንን እዛ ጋር በማድረስ ስናደርስ ብቻ mouse over mouse ኣችን ያንን ነገር ሲነካ፣ cursor ሯ ልክ image ኡን ሲነካ trigger ያደርጋል ማለት ነው። የበፊቱ ግን click አድርገን እንደዛ ነው የምናደርገው። እና በዚህ action ከ slide ኣችን ስር hide አድርገን አስረጂ ነገሮችን ከኋላ ለማስረዳት በ presentation ኣችን በጣም ጠቃሚ tool ነው እና ይሄንን በጣም በጣም ብዙ professional presenter ኦች ይጠቀሙበታል። እና ለእናንተም ለዛሬ ያለኝ ትምህርት ይህን ይመስላል። Mouse click እና mouse over ለ presentation በጣም important tool ነው። ትምህርታችን ለዛሬ በዚሁ ያበቃል። በሚቀጥለው ትምህርት እስከምንገናኝ ደህና ሁኑ።